በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምህረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ እንዳይረሳ የሚል ነው። እግዚአብሔርን አጋዥ አድርገን ጸጋውን ተማምነን የዘጠነኛውን ቀን ትምህርታችንን ዛሬ እንጀምራለን። ኦሪት ዘጸአት ምዕራፍ 25 ቁጥር 23 እስከ 30 ያለውን የመጽሐፍ ቅዱስ ክፍል በጸሎት መንፈስ ሆነን እናነባለን። ርዝመቱም 2 ክንድ ወርዱም 1 ክንድ ቁመቱ 1 ክንድ ተኩል የሆነ ገበታ ከግራር እንጨት ስራ። በጥሩም ወርቅ ትለብጠዋለህ። በዙሪያውም የወርቅ አክሊል አድርግለት። በዙሪያውም አንድ ጋት የሚያህል ክፈፍ አድርግለት። የወርቅም አክሊል በክፈፉ ዙሪያ አድርግለት። አራትም የወርቅ ቀለበቶች አድርግለት። ቀለበቶቹንም አራት እግሮች ባሉበት በአራቱ ማዕዘኖች አድርግ። ገበታውንም ለመሸከም መሎጊያዎቹ እንዲሰኩባቸው ቀለበቶቹ በክፈፉ አቅራቢያ ይሁኑ። ገበታውን ይሸከሙባቸው ዘንድ መሎጊያዎቹን ከግራር እንጨት ሰርተህ በወርቅ ለብጣቸው። ለማፍሰሻም የሆኑ ዘንድ ወጭቶችን፣ ጭልፋዎችንም፣ መቅጃዎችንም፣ ጽዋዎችንም አድርግ። እነርሱንም ከጥሩ ወርቅ አድርጋቸው። በገበታም ላይ የገጽ ህብስት ሁል ጊዜ በፊቴ ታደርጋለህ። ያለህ የነበርክ ለዘላለም የምትኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። መሐሪያችን ይቅር ባያችን የምትሆን የመጽናናት ሁሉ አምላክ እግዚአብሔር ከልባችን እናመሰግንሃለን። በየጊዜውና በየሰዓቱ ቸርነት፣ ምሕረት፣ ስጦታ አልተቋረጠብንምና ለአንተ ምስጋና ለአንተ ክብርን እንሰዋልሃለን። ሁሉንም የምትይዝ ጌታ እግዚአብሔር ሆይ ባህሪያችንን ተፈጥሯችንን ሁሉ የተሸከምክልን፣ ሲደክመን ያበረታህን፣ ወደ አዘቅት ስንወርድ ከፍ ያደረግከን፣ ስንንገዳገድ የደገፍከን አንተ ስለሆንክ ከልብ እናመሰግንሃለን። እንደ ቸርነትህ ጌታ ሆይ ይህንንም ህብረት ይህንንም ጊዜ ይህንንም የቃል ገበታ ስለሰጠህን ለአንተ ምስጋና እናቀርብልሃለን። አቤት ሆይ ከአንተ ጋር በማዕድህ ተቀምጠን የተባረከውን የሕይወት እንጀራ እንድንቆርስ ከበደላችን ከኃጢአታችን በቀራንዮ አደባባይ በፈሰሰው ንጹሕ በሚሆን በልጅህ ደም አቤቱ እጠበን። በፊትህ እንድንሆን ከእግር ስር እንድንቀመጥ አቤቱ ብቃታችን አንተ ሁንልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር አምላካችን የሚያስታውስ አምላክ መሆኑን ባለፉት ጊዜያት ጥናቶቻችን በሚገባ ማየት ችለናል። ዛሬም እግዚአብሔር እንድናስታውስ የሚፈልገው ነገር አለ። የረሳናቸው ነገሮች ጥቂት አይደሉም። የረሳናቸው ነገሮች ብዙ ናቸው። ስለዚህም የማይታክተው መምህር፣ የማይሰለቸው መምህር፣ ትልቁ መምህር ኢየሱስ ክርስቶስ ሁሉን እያስታወሰ በአንዳንዱ ንስሐ እንድንገባ፣ በአንዳንዱ እንድንነቃ፣ ባለፈው ስርየት እንድናገኝ፣ በሚመጣው ንጹህ ልቡና እንዲኖርልን እየመከረን፣ እያስተማረን፣ እየመራን፣ እየገሰጸን፣ እያቀናን መንገድ እያሳየን ያለው እንደዚህ ያለ አምላክ ስላለን ምስጋና ለእርሱ ይሁን። መልካምነታችን የሚናፍቀው አምላክ፣ ሙሉ ሰው መሆናችን የሚናፍቀው አምላክ፣ ለመንፈሳዊ አካለ መጠን መብቃታችን የሚያስጨንቀው አምላክ ስላለን እግዚአብሔር ይመስገን። ብዙ ነገሮችን እንረሳለን። ከምንረሳቸው ነገሮች አንዱ ምንድነው ስንል ያለንን ነገር እንረሳዋለን። ብዙ ጊዜ አለን፣ ነገር ግን እንደሌለን ሆነን እናጉረመርማለን።
አንዳንድ ጸሎቶቻችን መልሳቸው ይዘገያል። ለዚህ ጸሎቴ መልስ አላገኘሁም እያልን እናዝናለን፣ እንቆረቆራለን፣ እንቆጫለን። ነገር ግን እግዚአብሔር ያንን ነገር አስቀድሞ ሰጥቶናል። ያለንን ነገር ግን ስለማናውቀው እንደገና የጸሎት ደጅ ጥናት እንጠናበታለን። ጨብጠን ተስፋ እናደርጋለን፣ ይዘን እንጸልያለን። ስለዚህ እግዚአብሔር ያለንን ነገር እንዳንረሳ ያስታውሰናል። በእኔም ሕይወት ሆነ በእናንተም ሕይወት አንዳንድ ጊዜ አጥብቀን የምንሻው ነገር፣ አንዳንድ ጊዜ አጥብቀን የምንጸልይበት ነገር ያለን ነገር ነው። ነገር ግን መኖሩ አልተሰማንም። ስለዚህ እንደሌለን ሆኖ እንጸልያለን። እንደሌለን ተሰምቶን ተስፋ እናደርጋለን። በምኞት እንቃጠልበታለን። ምናልባት ይህ ነገር ይሰጠናል ብለን የገመትነው ደስታ ነበረ። ያንን ደስታ ስላልሰጠን ያለን አልመሰለንም። ስለዚህ ያንን ነገር እንዲሰጠንና ደስታን እንድናገኝ እንደገና እንለምናለን። ወገኖቼ ዛሬ ባለንና ነገ በሚኖረን ነገር ደስታ ማግኘት አንችልም። ደስታ በሚመጡና በሚሄዱ ነገሮች የሚገኝ ሳይሆን በራሱ በእግዚአብሔር የሚገኝ ነው። ምንም ነገሮች አሉኝ ብንል ደስታ አይሰጡም። እውነተኛ ደስታ ያለው እግዚአብሔር አለኝ ስንል ብቻ ነው። በራሱ በእግዚአብሔር ካልረካን በቀር ነገሮች አያረኩም። ጊዜ አያረካም፣ እድል አያረካም፣ እሴት አያረካም፣ የምንመኛቸውን ነገሮች ማግኘትም አያረካም። እርካታ ኢየሱስ ክርስቶስ ብቻ ነው። በእርሱ ደግሞ አሁን የመርካት መንፈሳዊ መብት አለን። እርሱ በጊዜዎች የማይጨምር የማይቀንስ ነው። እርሱ ሁል ጊዜ እንዳለ ያለ ነው። እርሱ ከዘላለም እስከ ዘላለም ድረስ ያው ነው። ባሉን ነገሮች ደስታችንን ከመሰረትን እነርሱ በሌሉ ቀን ደግሞ ሀዘንተኞች እንሆናለን። ስለዚህ እግዚአብሔር ከፍታና ዝቅታ የሌለው የተረጋጋ ሰላምና ደስታ እንዲኖረን ሰላምና ደስታን በማንነቱ መስርቶልናል። ይህንን እንድናስተውል እግዚአብሔር ይርዳን። አጋርን ሁላችን እናውቃታለን። አጋር ውሃ አጣሁ ብላ ለኔና ለልጄ የሚሆን ውሃ አጣሁ ብላ የመረረ ልቅሶ አልቅሳለች። አጋር ግን ውሃ አጣሁ ብላ ያለቀሰችው ውሃ ምንጭ አጠገብ ቆማ ነው። ነገር ግን አላየችው፣ አይኗ ተጋርዷል። እግዚአብሔር የአጋርን ጩኸትና የአጋርን ለቅሶ የሰማው ውሃ በማፍለቅ አይደለም፣ ውሃውን እንድታየው አይኗን በመግለጥ ነው። ዛሬም እግዚአብሔር ውሃ በማፍለቅ ሳይሆን አጠገባችን ያለውን ውሃ እንድናይ አድርጎ አይናችንን በመግለጥ ጸሎታችንን ሊሰማ ያስፈልገዋል። ምክንያቱም ብዙ ነገሮች አሉን፣ ግን እንደሌሉን ነው የምንጸልየው። ጸሎታችን ሲዘገይ ደግሞ እንመረራለን፣ እናዝናለን። ለምሳሌ ከምናዝንባቸው ነገሮች አንዱ ሰው የለኝም የሚል ነው። በትዳር ውስጥ ተቀምጠን ሰው የለኝም እንላለን። ሰዎች አሰናድተው ምግብ እያቀረቡልን ሰው የለኝም እንላለን። ብዙ ሰዎች እየፈለጉን፣ ብዙ ሰዎች ድምጻችን እየናፈቃቸው ወደኛ እየመጡ ሰው የለኝም እንላለን። እግዚአብሔር ዓይንህን ግለጥ ብቻ ነው የሚለን፣ ወይም ደግሞ ዓይናችንን በመግለጥ ነው ጸሎታችንን የሚሰማው እንጂ ይሄንን ምሬታችንን እግዚአብሔር አይሰማም። ምድራችንን ስንመለከት የሚያስፈልጋት ነገር ምንድን ነው? ውሃ አለ፣ እንጠማለን። ወንዝ እየፈሰሰ እንጠማለን። አረንጓዴ እየታየ እንራባለን። በረከቴ ያለው ሩቅ አገር ነው ብለን እናስባለን። እንጀራዬ ያለው ሩቅ አገር ነው ብለን እናስባለን። የኛ የኢትዮጵያውያን ግን በረከታችን ያለው ምድራችን ላይ ነው። የተኛነው ሀብት ላይ ነው። የተኛነው በረከት ላይ ነው። ብዙ የበረከት ምንጮች እያሉን ነው እየተቸገርን ያለነው። ስለዚህ እግዚአብሔር የኢትዮጵያውያንን ጸሎት ሲሰማ የሚያደርገው ነገር ምንድነው ስንል ያለንን ነገር እንድናየው አይናችንን በማብራት ነው። ግን አይን የሚበራው በንስሐ ነው። በንስሐ ነው። የታወረው ጳውሎስ አይኑ የበራው ንስሐ ከገባ በኋላ ቅርፊት ወድቆለት ነው።
በዓይናችን ላይ ያለው ቅርፊት እንዲወድቅና ማየት እንድንችል ያለንንም ነገር ማስተዋል እንድንችል ንስሐ ያስፈልጋል። ንስሐን የጠላ ሕዝብ በመንፈሳዊ እውርነት ለመኖር የቆረጠ ሕዝብ ነው። ንስሐን የጠላ ሕዝብ ያለውን በረከት እንኳን ማወቅ አይችልም። ያለንን ነገር ማወቅ ካልቻልን ከሌላቸው ሰዎች እኩል ነን እኮ። ያለንን ነገር ማወቅ ካልቻልን ከሌላቸው ሰዎች እኩል ነን። ስለዚህ እግዚአብሔር የኢትዮጵያን ልመና ሲሰማ ዓይኗን ነው የሚያበራው። ወይም ኢትዮጵያ ወደ እግዚአብሔር ስትመለስ የሚያደርገው ነገር ዓይኗን በማብራት ነው ጸሎትን የሚመልሰው። እንግዲህ ወገኖቼ በአገር ላይ ያለው ኑሮ በትንሿ ቤታችን ያለው ኑሮ ነው። በትንሿ ቤታችን ያለው ኑሮ ደግሞ በሰፊው ሀገር ላይ የምናየው ኑሮ ነው። ስለዚህ በኢትዮጵያ ላይ በሀገራችን ላይ የምናየው ኑሮ በቤታችን ያለ ነው። በረከት አለን፣ ብዙ ጸጋዎች አሉን፣ ግን ማየት አልቻልንም። ወገኖቼ በእውነት አስተውለን ካየነው በዚህ ዘመን ላይ በስጋም በነፍስም እንደ እኛ የተጠቀመ የለም። እኛ ያለንን ያህል ማንም የለውም። እኛ ያለንን ሰዎች ያዩና አንተ ምን አለብህ፣ አንቺ የታደልሽ ነሽ ይላሉ። እኛ ግን ለዚህ ንግግራቸው ተቃውሞ እናሰማለን። ለዚህ ንግግራቸው ሰው አልተረዳኝም፣ ሰው አላወቀልኝም ብለን እንደገና ሆድ ይብሰናል። ግን አለ የእግዚአብሔር እኮ አለን ወገኖቼ፣ እግዚአብሔር አለ፣ መንፈሳዊ ሰላም አለ። ይሄ የምንሰማው ቃል አለ። እንደዚህ ያለ መንፈሳዊ ህብረት አለ። የጸሎትን ኃይል መጠቀም እንችላለን። ይሄም አለን። ቤተክርስቲያን አለችን። ብዙ ነገሮች አሉ። በዚህ ዘመን እግዚአብሔር እንደ እኛ የጠቀመውና እንደ እኛ በራሱ ብልሃት የሚያኖረው ማንም የለም። ከስሌት አቅም በላይ በሆነ ሁኔታ እግዚአብሔር እያኖረን ያለው። አዎ ወገኖቼ፣ እግዚአብሔር ዘመድ ሲሆን ዘመድ ያላቸውን መቅደም ይቻላል። እግዚአብሔር ኃይል ሲሆን ኃይል ካላቸው ሰዎች በላይ መኖር ይቻላል። እግዚአብሔር ወገን ሲሆን ወገን ካላቸው በላይ ደስታን ማግኘት ይቻላል። ስለዚህ ያለን ነገር አለ፣ ግን ስለምንረሳ እግዚአብሔር ሊያስታውሰን ይፈልጋል። በመገናኛው ድንኳን ውስጥ እግዚአብሔር የልጁ የኢየሱስ ክርስቶስን ስዕል እንዳስቀመጠ የስዕሉ ትንታኔ የክርስቶስን መስዋዕትነትና አዳኝነት እንደሚያሳይ የስዕሉ ትርጓሜ ክርስቶስ ራሱ እንደሆነ አይተናል። ስለዚህ የመገናኛውን ድንኳን ውብ ያደረገው የስዕሉ ትርጓሜ ክርስቶስ መሆኑ ነው። የኑሯችን ግቡ ውብ የሚሆነው ኢየሱስ ክርስቶስ ሲኖርበት ነው። ንግግራችን ጣዕም የሚኖረው ኢየሱስ ክርስቶስ ሲኖርበት ነው። እንኳን አብረነው ከምንኖረው ሰው ጋር አይደለም፣ አብረነው ከምንቆየው ሰው ጋር በጨዋታችን ኢየሱስ ክርስቶስን ካላነገስን እንሰለቻቻለን። እውነተኛ ነገር ይሆናል የምናወራው። እውነተኛ የምንለው ነገር ግን አናዶን፣ አበሳጭቶን፣ በሽተኛ አድርጎን፣ ባዶ አድርጎን ነው የሚመልሰን። ስለ ኢየሱስ ክርስቶስ ያወራንበት ጥቂት ደቂቃ ግን ሙሉ አድርጎ ነው የሚመልሰን። የምንመለስበት ሰዓት ጨለማ ቢሆን እንኳን ጨለማውን በጀግንነት እንሰነጥቀዋለን። የሰማነው ስለ አንድ ትልቅ ኃይለኛ ነው። የሰማነው ስለ አንድ ትልቅ ፍቅረኛ ነው። ጨለማው አያስፈራ ነው። ድሮ የምንፈራው ነገር አያስፈራ ነው። ስለዚህ ጨዋታችን እንዲቀደስ፣ ኑሯችን ጣዕም እንዲኖረው፣ ህይወታችን ግብ እንዲያገኝ የኑሯችንና የጨዋታችን ትርጓሜ ኢየሱስ ክርስቶስ መሆን አለበት። የመገናኛው ድንኳን የመጨረሻው ትርጓሜ ማን ነበረ? ኢየሱስ ክርስቶስ ነበረ። እግዚአብሔር ረድቶን ባለፉት ሳምንታት በአደባባዩ ላይ የነበሩትን የነሐሱን መሠዊያ፣ የመታጠቢያውን ሰሃን አይተናል። ወደ ቅድስቱ ስንገባ ደግሞ ያለውን በቅድስቱ በስተግራ በኩል ያለውን መቅረዝና ትንታኔውን አይተናል። ዛሬ ደግሞ ከመቅረዙ ትይዩ ፊት ለፊት ያለው የገበታውን ህብስት ነው የምናየው። ቅድም ባነበብኩላችሁ በመጽሐፍ ቅዱስ ክፍል በዘጸአት 25 ቁጥር 23 ጀምሮ ርዝመቱም 2 ክንድ ወርዱም 1 ክንድ ቁመቱ 1 ክንድ ተኩል የሆነ ገበታ ከግራር እንጨት ስራ አለው እግዚአብሔር ለሙሴ። የገበታውን ህብስት በምንመለከትበት ጊዜ የገበታውን አሰራር ሙሴ ለሙሴ እንዴት እንደነገረው መጽሐፉ ይነግረናል። ነገር ግን ወደ ትርጓሜው ስንመጣ የትርጓሜው ምስጢር የሚያይለው ከገበታው ይልቅ በገበታው ላይ ወደ ተቀመጠው ወደ ህብስቱ ነው። መጽሐፉን ዝም ብለን ስንመለከተው ለማየት እንደሞከርኩት ሌሎችም ሰዎች ደግሞ ለማየት እንደሞከሩት የገበታው ህብስት ልዩ ትርጉም አለው ከገበታው ስራ ይልቅ። ህብስቱ ከተቀመጠበት ጠረጴዛ ይልቅ በጠረጴዛው ላይ ያለው ህብስቱ ልዩ ትርጉም አለው። ወደዚያ ትርጉም ነው የምናልፈው። ግን ገበታውም ሆነ በገበታው ላይ የሚቀመጠው ህብስት ለእግዚአብሔር ስጦታን ማምጣት እንዳለብን ያብራራል። ገበታውን ጨምሮ ወይም ጠረጴዛውን ጨምሮ በመገናኛው ድንኳን ውስጥ ያሉት ውድ ዕቃዎች የተሰሩ እስራኤላውያን በበጎ ፈቃዳቸው ለእግዚአብሔር በደስታ ከሰጡት ወርቅና ብር ነው። እነኚህ ሰዎች 430 ዓመት በግብጽ ሀገር ባሮች ነበሩ። ወርቅና ብር ከየት አገኙ? እግዚአብሔር በግብፃውያን ላይ 10 መቅሰፍት አውርዶ 10ኛው መቅሰፍት ለግብጽ ቤተመንግስትና ሕዝብ ታላቅ ፍርሃት ሆነ። ስለዚህ ከግብጽ ምድር እንዲወጡ ግብፃውያን እስራኤላውያን አስቸኮሏቸው። እግዚአብሔር ግን ለእስራኤላውያን አላቸው፣ ዛሬ በግብፃውያን ፊት ሞገስ እሆናችኋለሁ፣ ብርና ወርቅን ለምኑ በዝብዙ አላቸው። በግብፃውያን ፊት ቆመው እስራኤላውያን ብርና ወርቅን በለመኑ ጊዜ እንዲወጡላቸው ስለፈለጉ ግብፃውያን ያላቸውን ብርና ወርቅ በሙሉ ሰጧቸው። ይሄ ምን ነበረ ስንል የመጀመሪያው እስራኤላውያን በግብጽ ምድር ያ ሁሉ ልፋት ይለፉ የነበረው ባርነታቸው በነፃ ነበር፣ ያለ ደሞዝ ነበር። ስለዚህ እግዚአብሔር በመጨረሻው ሰዓት ላይ ደሞዝ እንዲከፈላቸው አደረገ። ያ ብርና ወርቅ እስራኤላውያን በግብጽ ምድር በባርነት ለቆዩበት ለደከሙበት ድካማቸው ምን ነበረ? ደሞዝ ነበረ። ሁለተኛውስ ምንድነው? በሲና በረሃ ላይ የእግዚአብሔር ማደሪያ ስለሚሰራ ለማደሪያው አገልግሎት እንዲውል ነው። ወርቁ የግብጽ ነው፣ ግን የእግዚአብሔር ቤት ይሰራበታል። ብሩ የግብጽ ነው፣ ግን የእግዚአብሔር ቤት ይሰራበታል። ገንዘቡ የግብጽ ነው፣ ግን የእግዚአብሔር ቤት ይሰራበታል። በግብጽ ወርቅ የእግዚአብሔርን ቤት መስራት ይቻላል። ዛሬ ወደ እግዚአብሔር ቤት የምናመጣው ገንዘባችንን ስትመለከቱ በላዩ ላይ ያለው ጽሕፈትና ማህተም የቄሳር ነው፣ ግን የእግዚአብሔር ስራ ይሰራበታል። ገንዘቡ ለርኩስ ነገር ሲውል የጥፋት ማስፈጸሚያ ይሆናል። ለበጎ ነገር ሲውል የበጎ ነገር ማስፈጸሚያ ይሆናል። ገንዘቡ በፍጹም ፈቃደኝነት ለእግዚአብሔር ከቀረበ መስዋዕት ነው። የእስራኤል ልጆች በበጎ ፈቃዳቸው ለእግዚአብሔር ብርና ወርቃቸውን ያላቸውን ሁሉ አቀረቡ። አስተውሉ፣ እግዚአብሔር የሚያየው ስጦታውን ብቻ አይደለም፣ ስጦታው የተሰጠበትንም ልብ ያያል። በግድ እንድንሰጠው አይፈልግም። ላለመለየት እንድንሰጠው አይፈልግም። በፉክክር እንድንሰጠው አይፈልግም። በስሜት እንድንሰጠው አይፈልግም። በደስታ፣ በፈቃድ፣ በውዴታ እንድንሰጠው ይፈልጋል። እግዚአብሔር ስጦታውን ብቻ ሳይሆን ስጦታው የተሰጠበትንም ልቡን ያያል። ብዙ ስጦታ የሰጡ ነበሩ በመጽሐፍ ቅዱስ ላይ፣ ግን የልባቸው ፍቅር ደካማ ነው። ስለዚህ እግዚአብሔር አልተቀበለው።
2 ሳንቲም የሰጠች አንዲት ድሃ ሴት ነበረች። የሰጠችበት ልብ የሰጠችበት ፍቅር ግን ትልቅ ነው። ስለዚህም በወንጌል ሁሉ ስለ እርሷ ይተረክላታል። ስጦታችንን የሚያከብረው ስጦታው ብቻ ሳይሆን ስጦታው የተሰጠበት ልቡም ነው። እግዚአብሔር ከልጆቹ ስጦታን ይፈልጋል። በዛሬው ዘመን ላይ እየረሳን ካለነው ነገር አንዱ ይሄ ነው። እግዚአብሔር የልጆቹን ስጦታ እንደሚፈልግ እየረሳን ነው ያለነው። በብርና በወርቃችን እግዚአብሔርን ማክበር እንዳለብን እየረሳን ነው ያለነው። ስጦታ ምንድን ነው? ስጦታ ፍቅር ነው። 10ሩን የሰጠን እግዚአብሔር ነው። አንዱን እጅ አስራት በኩራት አውጡ ይለናል። 10 ሰጥቶ አንድ የሚጠይቀን እግዚአብሔር የሚደንቅ እኮ ነው። ሁሉ የእሱ እኮ ነው። ቀድሞ አለመስጠት ይችላል። ነገር ግን የፍቅራችን መግለጫ እንዲሆን ብዙ ሰጥቶን ጥቂት ይቀበለናል። ወላጆች በቂ ሀብት አላቸው። ልጃቸውን አሁንም እየረዱት ነው። ገና ራሱን ችሎ አልወጣም። ነገር ግን ስራ ገብቶ ደሞዝ ተቀብሎ ለወላጆቹ ትንሽ ስጦታ ይዞ ሲመጣ በትልቅ ደስታ ይቀበሉታል። ስጦታው የዚያን ቤት ክፍተት ስለሚሞላ አይደለም፣ የዚያን ቤት ታሪክ ስለሚለውጥ አይደለም። ልጁ አድጎ ማሰብ መጀመሩ ወላጆቹን ያስደስታል። ስጦታችን ትንሽ ቢሆንም ባለጠጋው እግዚአብሔር ግን ማሰብ መጀመራችን ያስደስተዋል። ለምን ስንል ስጦታ የፍቅር መግለጫ ስለሆነ ነው። ስጦታ የፍቅር መግለጫ ነው። ይሄ ብቻ አይደለም። ስጦታ የፍቅር መግለጫ ብቻ አይደለም። እግዚአብሔር እኛን የሚባርክበት ምክንያትም ነው። እግዚአብሔር ልጆቹን ሊባርክ ይፈልጋል፣ ግን እስኪሰጡ ይጠብቃል። መስጠትን ካልተለማመድን፣ ለእግዚአብሔር መስጠትን ካልተለማመድን፣ እግዚአብሔር ከሰጠን ነገር ላይ ለእግዚአብሔር መስጠትን ካልተለማመድን በረከትን አናገኝም። በረከትን አናገኝም። እግዚአብሔር የእጁን ሊሰጠን ይፈልጋል፣ ግን የእጃችንን እስክንጥል ይጠብቃል። በሰው እጅ ሰጥቶ በእግዚአብሔር እጅ መቀበል ትልቅ ትርፍ ነው። ትልቅ ትርፍ ነው። በሰማርያ ምድር ላይ የሆነውን ሁላችሁ ታስታውሳላችሁ። 3 ዓመት ከመንፈቅ ዝናብ ጠፋ። 3 ዓመት ከመንፈቅ ዝናብ ጠፋ። ንጉሥ ሳይቀር ውሃ ፍለጋ ወጣ። በዚያ ዘመን ላይ ውሃ ከወርቅ ይልቅ ተወደደ። እግዚአብሔር ግን ሕዝቡን ሊምር ስለወደደ ኤልያስን ላከው። ኤልያስ መሰዊያ ሰራ፣ ከመሰዊያው በታች ጉድጓድ ማሰ። የእስራኤልን ልጆች 12 እንስራ ውሃ አምጡ አላቸው። በዛ ዘመን 12 እንስራ ውሃ በጣም ውድ ነው። ኤልያስ ግን የሚፈስ በጉድጓድ ውስጥ የሚሞላ ውሃ ነው የፈለገው። ማባከን ይመስላል ለዚያ ዘመን የውሃ ችግር። ግን እግዚአብሔር የሰማይን ዝናብ እንዲሰጣቸው በእጃቸው ያለውን ውሃ ማፍሰስ ነበረባቸው። 12 እንስራ ውሃ ካልፈሰሰ የሰማይ ዝናብ አይመጣም። ወገኖቼ ለእግዚአብሔር ማባከን ካልቻልን፣ ለእግዚአብሔር መስጠት ካልቻልን የያዝነውን እንጨርሳለን እንጂ አዲስ በረከት አይኖረንም። ይሄንን በኑሯችን ተለማምደነዋል። እግዚአብሔርን እየሰረቁ ብልጥግና እንደሌለ በኑሯችን ተለማምደነዋል። ከእግዚአብሔር እየሰረቁ ደስታ እንደሌለ በኑሯችን ተለማምደነዋል። በቀጥተኛው መንገድ ካላወጣን እግዚአብሔር በተዘዋዋሪ መንገድ ይቀበለናል፣ ግን ቅጣት እንጂ በረከት አይደለም። በስጦታችን እግዚአብሔርን ማክበር አለብን። እግዚአብሔር ሕይወታችንን ይፈልጋል፣ አገልግሎታችንን ይፈልጋል፣ ገንዘባችንን ይፈልጋል። ይሄንን ለመናገር ሰባኪ ይሉኝታ ሊይዘው አይገባም። ምክንያቱም የእግዚአብሔር ለእግዚአብሔር መስጠት አለበት። መንግስት ጉልበተኛ ስለሆነ ነው እንዴ ከደሞዛችን ላይ እኮ ነው የሚቆርጠው እኮ እኛን ሳያስፈቅድ። እግዚአብሔር ግን በፈቃድ የሚመለክ አምላክ ስለሆነ ዝም ይለናል። ፈቅደን እንድንሰጥ ይፈልጋል። አስራት በኩራታችንን በታማኝነት እንድናወጣ ይፈልጋል። የመንፈሳዊ ሕይወት አንዱ መለኪያው የቅድስና አንዱ መለኪያው ምንድነው ስንል በገንዘባችን ላይ ያለን መንፈሳዊ አስተዳደር ነው። በገንዘባችን ላይ ያለን መንፈሳዊ አስተዳደር ጤናማ እስካልሆነ ድረስ ክርስትናችን ጤናማ አይሆንም። በእኛ ስጦታ የእግዚአብሔር ቤት ስራ ይሰራል፣ ወንጌል ይሮጣል። በእኛ ስጦታ የድሆች ሆድ ይጠግባል፣ የተራቆቱ ሰዎች ይለብሳሉ። ስለዚህ ወገኖች ስጦታችን እግዚአብሔር ይመለክበታል። ስጦታችን የእግዚአብሔር መንግስት ይስፋፋበታል። ብዙ ጊዜ ግን አስራት በኩራታችንን ለማውጣት ለእግዚአብሔር ቅድመ ሁኔታ እናስቀምጣለን። አሁን ደሞዜ ትንሽ ነው እንላለን። ትንሽ ነው እንላለን። ብዙ ሲሰጠኝ አደርጋለሁ እንላለን። በትንሹ ካልታመንን በብዙ አንሾምም። ይሄ መጽሐፉ ቃል። በጥቂቱ ያልታመነ ሰው በብዙ አይሾምም። ስለዚህም ከትንሹ ነው ማውጣት ያለብን። ያቺ ድሃ ሴት ያላትን 2 ሳንቲም ነው ያወጣችው። የሰጠችው ገንዘብ ብቻ አይደለም፣ ትዳሯንም ነው የሰጠችው። በቤትም በደጅም ያላት ንብረት ያቺው ንብረት ነች። ድሆችም መስጠት አለባቸው፣ አገልጋዮችም መስጠት አለባቸው። ምክንያቱም መጽሐፉ ስጡ ይሰጣቸዋል ነው የሚለው። እግዚአብሔር ሊሰጠን ይፈልጋል፣ እኛ እስክንሰጥ ይጠብቃል። የዓለሙ ስሌት ምንድነው? አጠራቅም ይበዛልሃል ነው። የእግዚአብሔር ስሌት ደግሞ ስጥ ይሰጥሃል ነው። ወገኖቼ እግዚአብሔር የሚያኖረን እንደ እምነታችን ነው። እንደ እምነታችን ነው የሚያኖረን። እንደ እምነታችን ነው። በህይወታችን ደስተኛ ለመሆን በስስት ሳይሆን በበረከት መክበር አለብን። በህይወታችን ደስተኛ ለመሆን በስስት ሳይሆን በበረከት መክበር አለብን። ስለዚህ እግዚአብሔርን ለእግዚአብሔር መስጠት አለብን። እግዚአብሔርን ሰርቆ የበለጸገ፣ እግዚአብሔርን ሰርቆ ደስተኛ ህይወት የመራ፣ እግዚአብሔርን ሰርቆ የልጆቹ አይምሮ የተባረከለት ማንን አይተናል? ማንም የለም። ያለ ምንም ቅድመ ሁኔታ፣ ያለ ድርድር፣ ያለ ስሌት አስራት በኩራታችንን ለእግዚአብሔር ስራ ማውጣት አለብን። ለወንጌል አገልግሎት ማውጣት አለብን። ይሄ ግድ ነው፣ ግድ ነው። በዚህ እስካልታመንን ድረስ የእግዚአብሔርን በረከት አናይም። ወገኖቼ ስለሰራን መስጠት ነው እንዲያቃተን፣ ለመስጠትም እኮ መስራት አለብን። ቢያድለን ለመስጠትም መስራት አለብን። የዚህ ቀን ስራዬ ለእግዚአብሔር ስራ ነው። በዚህ ቀን የምደክመው ድካም ሙሉ በሙሉ የሚውለው ለእግዚአብሔር ስራ ነው ብለን እኮ ማለት ነበረብን። በዚህ የታደሉ ብዙ የእግዚአብሔር ሰዎች አትርፈው አልፈዋል። ወገኖቼ ታሪካቸውን ስናነበው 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 አይጠገብም፣ አይጠገብም። እግዚአብሔር የልጆቹን የገንዘብ ስጦታ ይፈልጋል። እግዚአብሔር የልጆቹን ስጦታ ይፈልጋል። ስጦታው የፍቅር መግለጫ ነው። ስጦታው እግዚአብሔር እኛን የሚባርክበት ምክንያት ነው። ስለዚህም የማደሪያውን ድንኳን ስንመለከት የእስራኤል ልጆች ለእግዚአብሔር በፈቃዳቸው እንደሰጡ ነው የምናነበው። ይሄ ብቻ አይደለም። በገበታው ላይ የምናየው የተደረደረው ህብስትም የማያቋርጥ ስጦታ ለእግዚአብሔር ይሰጡ እንደነበረ ነው። ከእግዚአብሔር መቀበል እስካለ ድረስ ለእግዚአብሔር መስጠት ግዴታ ነው። ከእግዚአብሔር እስከተቀበልን ድረስ ለእግዚአብሔር መስጠት ይገባናል። ከእግዚአብሔር ጋር ተደራድረንም አይደለም፣ በቸርነት ለሰጠን ጌታ በቸርነት መስጠት ይገባናል። ዛሬ የብዙ ክርስቲያኖችን እጅ ሰይጣን ደና አድርጎ ሰፍቶታል። የተገነዘ እጃቸውን ሰይጣን በማዶ ሆኖ ያያል። የእግዚአብሔር ስራ ደግሞ እዛ ጋር ሲበደል ያይና በደስታ ይስቃል። ስጦታችን እግዚአብሔርን እንደሚያከብረው ያህል አለመስጠታችን ደግሞ የወንጌልን ስራ ያዘገየዋል። ወንጌል እንዳይሮጥ ያደርገዋል። ሰይጣን እንዲደሰት ያደርገዋል። በዚህ እንድንታመን፣ በዚህ እንዳንደራደር፣ በዚህ ቅድመ ሁኔታ እንዳናስቀምጥ እግዚአብሔር ይርዳን። በገበታው ላይ የምናያቸው የተደረደሩ 12 ህብስቶች ዓላማቸው ምንድነው? የመጀመሪያ ዓላማቸውን አየን። ለእግዚአብሔር ከድካም ፍሬ ማቅረብ ነው። የድካምን ፍሬ ለእግዚአብሔር መስጠት ነው። አዎ አሁንም ዓላማቸው የመጀመሪያው መተያያ ነው። ካላቸው ነገር ለእግዚአብሔር የሚሰጥ ሰው ለመስጠት በሚነሳበት ጊዜ ብዙውን እግዚአብሔር እንደሰጠው እሱ ግን ትንሽ ነገር ለእግዚአብሔር እንደሚሰጥ ያስብና እግዚአብሔር ይታየዋል፣ ቸርነቱ ይታየዋል፣ ምሕረቱ ይታየዋል። ስለዚህ በስጦታችን ማንን እናያለን? እግዚአብሔር እናያለን። ይሄ ብቻ አይደለም፣ እግዚአብሔር ደግሞ ስጦታችንን ሲመለከት እኛን ያየናል፣ እኛን ያየናል። ስለዚህ በገበታው ላይ የምናየው የተደረደረ ህብስት ምንድን ነው? መተያያ ነው። እስራኤል እግዚአብሔርን የሚያዩበት፣ እግዚአብሔር እስራኤልን የሚያይበት ነው። ወገኖቼ እንደዚህ ያለው መተያያ ደስታ አለው፣ ደስታ አለው። እውነተኛ ደስታ በክርስትናችን ውስጥ ያስፈልገናል። በክርስትናችን ውስጥ ያለውን እውነተኛ ደስታ ከሚጋፉብን ነገሮች አንዱ ምንድን ነው ስንል በስጦታ አለመታመን ነው። በስጦታችን ስንታመን ነፃነት ይሰማናል፣ ደስታ ይሰማናል። የሌብነት መንፈስ የሚሰማን ከሆነ ግን ደስታ የለንም እኮ። የስርቆት ወንጀል የሚሰማን ከሆነ ደስታ የለንም። ስለዚህ ደስታ ያለው ክርስትና ለመምራት ከሚያስፈልጉ ነገሮች አንዱ ስጦታችን ነው። ተርታውን አስተውሉ። የነሐሱን መሠዊያ ስትመለከቱ የኃጢአት ይቅርታ ነው ያለበት። ያ የቀራንዮ ምሳሌ ነው። ልክ በኢየሱስ ክርስቶስ አዳኝነት ስናምን እንጸድቃለን። ከዚያ የመታጠቢያው ሳህን ነው ያለው፣ እጅና እግርን ማጽዳት ነው። ያ ደግሞ መቀደስ ነው በየዕለቱ። ከዚያ በኋላ ቀጥሎ ደግሞ የምናየው ምንድነው? መቅረዝን ነው። መቅረዙ ብርሃን ነው። ይሄ ደግሞ ምስክርነት ነው። በህይወትም በቃልም መመስከር ነው። ከመቅረዙ ቀጥሎ የምናገኘው ምንድነው? ገበታውን ነው የምናገኘው። የገበታውን ህብስትን የምናገኘው። ይሄ ደግሞ ለእግዚአብሔር መስጠት ነው። የድካምን ፍሬ ለእግዚአብሔር ማቅረብ ነው። አዎ የድካማችንን ፍሬ ለእግዚአብሔር በምናቀርብበት ጊዜ በቃላት የማይገለጥ የውስጥ ነፃነትና ደስታን እንጎናጸፋለን። ሁለተኛ ዓላማው ምንድነው? በገበታው ላይ የተደረደረው ህብስት ሁለተኛው ዓላማው ምንድነው ስንል ህብረት ነው። ህብረትን ነው የሚያመለክተው። ህብስቱ 12ቱን የእስራኤልን ነገድ የሚወክል 12 ህብስት ነው። አዲስ ህብስት የሚቀየረው በሰንበት ቀን ነው። ከሰንበት እስከ ሰንበት አንዱ ህብስት ይቆያል። በሰንበት ቀን ደግሞ አዲስ ህብስት ይቀየራል። ህብስቱ አቀማመጡ ጠረጴዛው ሰፊ ቢሆንም በድርድር አይደለም የሚቀመጠው። በሁለት ረድፍ ሆኖ ስድስት ስድስት ሆኖ ነው የሚቀመጠው። አንዱ በአንዱ ላይ ተነባብሮ ነው። አንዱ አንዱን ተሸክሞት ነው። 12ቱ ነገድ እስራኤልን የሚወክል ስለሆነ እግዚአብሔር አሁን እስራኤልን በሙሉ በአንድነት የሚያይበት ነው። በአንድነት የሚያይበት ነው። እስራኤልን በአንድነት የሚያይበት ስለሆነ ደስታ አለው። እግዚአብሔር በእኛ የሚደሰተው በአንድነት ሲያየን፣ ስንለያይ እግዚአብሔር ደስ አይለው። ስንራራቅ እግዚአብሔር ደስ አይለው። እግዚአብሔር ግለኝነትን አይወድም። እግዚአብሔር የኔ ብቻ የሚል ኑሮን አይወድም። እግዚአብሔር ራስ ወዳድነትን አይወድም። እግዚአብሔር እንድንጠጋጋ ይፈልጋል። እንድንፈላለግ ይፈልጋል። አንድነት እንዲኖረን ይፈልጋል። እግዚአብሔር ሊያየን የሚፈልገው አንድ ሆነን ነው። ስንለያይ እግዚአብሔር ደስ አይለው። እግዚአብሔር ደግሞ በእኛ ደስ ካላለው በኑሯችን ኃይል የለንም። እግዚአብሔር በእኛ ደስ ካላለው በሀገራችን ኃይል የለንም። የእግዚአብሔር ደስታ ነው የኛ ኃይላችን። ህብስቱን ስንመለከተው አንዱ በአንዱ ላይ ተነባብሮ ነው። ይሄ የሚያመለክተው ነገር ምንድነው ስንል በህብረት ውስጥ መጠጋጋትና መሸካከም እንዳለ፣ በህብረት ውስጥ መጠጋጋትና መሸካከም እንዳለ ነው። ያለንበትን ዘመን ስንመለከተው ግለኝነትን የሚያበረታታ ዘመን ነው። ስልጣኔው፣ ቴክኖሎጂው፣ እድገቱ የምንለው ለግለኝነት ድጋፍ የሚሰጥ ነገር ነው። ወገኖቼ ግለኝነት የእግዚአብሔር ሐሳብ አይደለም። ግለኝነት የዘመኑ ሐሳብ ሊሆን ይችላል፣ የእግዚአብሔር ሐሳብ ግን አይደለም። በግለኝነት ውስጥ ደስታ የለም። በግለኝነት ውስጥ ሰላም የለም። መንፈሳዊ ትርፍ የለም።
መንፈሳዊውን እሴት ቴክኖሎጂ አይተካውም። መንፈሳዊውን በረከት ስልጣኔ አይተካውም። አደግን አደግን ብለን እኮ ያመጣነው ነገር ምንድነው ስንል በሰዎች መካከል የሚለያይ ግንብ ነው የሰራነው። ብቻችንን እንድንቀመጥና ሀዘንተኞች እንድንሆን ያደረገን፣ ራሳችንን ብቻ እያዳመጥን ወደ ጨለማ እንድንነጉድን ያደረገን ይሄ የግለኝነት ህይወት ነው። ብዙዎች ራሳቸውን እንዲያጠፉ የሚያደርጋቸው ይሄ የግለኝነት ህይወት ነው። ብዙዎችን እየበሉ እንዲራቡ፣ እየጠጡ እንዲጠሙ፣ እየለበሱ እንዲራቆቱ፣ በቤት እያደሩ እንዲፈሩ ያደረጋቸው የእግዚአብሔር ሐሳብ አይደለማ። የእግዚአብሔር ሐሳብ የኛ አንድነት ነው። የእግዚአብሔር ሐሳብ የኛ መሸካከም ነው። ወገኖቼ በህይወት ላይ ትልቅ በረከት የወንድሜ አመልና ማንነት ካልከበደኝ ነው። የወንድሜ ባህሪው ማንነቱ ከከበደኝ አልችልም ካልኩኝ ትልቅ እርግማን ነው። አቅም የሚለካው በመንፈሳዊ ዓለም ላይ ወንድምን ገፍትሮ በማባረር ሳይሆን ወንድምን መሸከም በመቻል ነው። ልጅ እኮ አደገ የምንለው ሌላ ታናሹን ልጅ መሸከም ሲችል ነው። ከኛ የሚያንሱትን ሰዎች፣ የህይወት ድካም ያለባቸውን ሰዎች፣ የኑሮ ዝለት ያለባቸውን ሰዎች መሸከም ስንችል ነው ማደጋችን የሚለካው። መሸካከም አለብን። ትልቅ በረከት መሸካከም መቻል ነው ወገኖቼ። ተለያይቶ መኖር በረከት አይደለም። ተራርቆ መኖር በረከት አይደለም። የራስን ዓለም መፍጠር በረከት አይደለም። መገናኘት ነው በረከት። መጠጋጋት ነው በረከት። መሸካከም ነው በረከት። እኔ ፍጹም አይደለሁም፣ እናንተም ፍጹማን አይደላችሁ። የቤተ ክርስቲያን አባላትም ፍጹም አይደሉም። ገና ለፍጹምነት ይኖራሉ እንጂ ፍጹም አማኝ የለም። ፍጽምት ቤተ ክርስቲያንም የለችም። ፍጹም አንድ እግዚአብሔር ብቻ ነው። ፍጹም ኢየሱስ ክርስቶስ ብቻ ነው። ፍጹም እግዚአብሔር መንፈስ ቅዱስ ብቻ ነው። ፍጹም ብንሆንማ እዚህ ምድር ላይ ምን እንሰራለን? ፍጹም ብንሆንማ የሰባኪ ትምህርት ምን ይሰራል? ገና ለፍጹምነት እንኖራለን እንጂ ፍጹም አይደለንም። ወገኖቼ ገና ድል ባልተነሳ ስጋ ውስጥ ነው ያለነው። ገና የኃጢአት ትግል ባለበት ማንነት ውስጥ ነው ያለነው። እኔ ድካም አለብኝ፣ እናንተ ድካም አለባችሁ። ልሸከማችሁ ልትሸከሙኝ ይገባል። ይሄ ህይወት ነው። አንድ ልጅ አባቱን በታላቅ እንክብካቤ ምርቃት አተርፋለሁ ብሎ አስታመማቸው። ሊሞቱ ሲሉ ጠሩትና ልጄ አሉት፣ እግዚአብሔር ያንበጣ ሆድ፣ የጉንዳን ጉልበት፣ የሴት ብልሃት ይስጥህ ብለውት ሞቱ። ልጁ ግን የምርቃቱ ትርጉም ስላልገባው አባቱ የረገሙት መሰለው። አንበጣው ምን ሆድ አለው? ጉንዳን ምን ጉልበት አለው? የሴት ብልሃት ምንድን ነው? እንዲህ ተረግሜ ከምኖር አገር ጥዬ ብጠፋ ይሻለኛል ብሎ አገር ጥሎ ሲጠፋ በመንገድ ላይ ይደክመውና አንድ ዛፍ ስር ቁጭ ይላል። ዛፍ መቼም የማይተዋወቁ ሰዎችን ይሰበስባል። አንድ ሽማግሌ መጡና አጠገቡ ቁጭ አሉ። ልጄ ደህና ዋልክ? እግዚአብሔር ይመስገን። ምን ነው ተክዘሃል? ለምን አልተክዝ አባቴ? ምን ሆነህ ነው? አባቴን በታላቅ ፍቅር እንክብካቤ አስታመምኩኝ፣ ምርቃት ተርፈኛል ብል ረገሙኝ። ምን ብለው ረገሙ? ያንበጣ ሆድ፣ የጉንዳን ጉልበት፣ የሴት ብልሃት ይስጥህ አሉ። ያንበጣ ሆድ ምንድነው? የጉንዳን ጉልበትስ ምንድነው ደግሞ? ሴት ምን ብልሃት አላት? አይ ልጄ አለማወቅህ ነው እንጂ ትልቅ ምርቃት ነው የመረቁ። እንዴት? ያንበጣ ሆድ ይስጥ ማለት የበላው ይስማማህ ማለት ነው። አንበጣ አንድ ቦታ ላይ ያርፋል፣ ሲነሳ ባዶ ይሆናል። የጉንዳን ጉልበት ይስጥ ማለት ይሄው ጉንዳን ይሄው ከስር ተመልከት። ጉንዳን እሱን የሚያህለውን ጉንዳን ተሸክሞ ሲሄድ አይከብደውም። የሰው አመል አይክበድህ ማለት ነው። የሴትን ብልሃት ደግሞ አሳይሃለሁ፣ ና እንሂድ አሉ። ሲጓዙ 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 አንድ ቤት ደረሱ። ቤት የእግዚአብሔር ነው ግቡ አለቻቸው ሴቷ። ገብተው ቁጭ እንዳሉ ወደ ጓዳ ስትገባ ለምን እንደገባች ገባቸው እኚህ ሽማግሌ። በጥንት ጊዜ በየቀኑ በየታቦት ቀኑ የሚከፈት የተመረገ ጠላ አለ። ጠላው በገች ይመረግ ይመረግ ይመረግና ይቀመጣል። የአቦ ቀን የአቦ ገች ነው የሚከፈተው።
የስላሴ ቀን እንደዚሁ፣ የሚካኤል ቀን የዕለት የዕለቱን የሚከፈተው ያ ልክ እንደተመረገ ይመጣና እንግዳው ፊት ይቀመጣል። ዛሬ በዘመናዊ አነጋገር ውስኪ እንደመክፈት ነው። ቁጭ ይላል። ከዛ በኋላ እንግዳው ያ ተከፍቶለት ይጠጣል፣ ይበላል፣ እየተጫወተ ያድራል። ያንን ገች ከነጠላው ልታመጣ ስትገባ እንግዲያው ያግዝሽ አሉ። እሱን ግን ጠራ አደረጉና ልታነሳ ስትል ጎንበስ ስትል ቆንጥጣት፣ ስትጮህ ምንድነው ላለው የምትለውን ትሰማለህ አሉት። ገባ ተከትሏል። ያንን አነሳለሁ ብላ ያንን የአቦ ገቻ አነሳለሁ ብላ ዝቅ ስትል ሲቆነጣት ጮኸች። ምንድነው ችግር አለ ልምጣ አሉ ሽማግሌው። አይ አይደለም አባቴ የአቦን ገቻ አነሳለሁ ብሎ የስላሴን አነሳው። አሃ የሴት ብልሃት ለካ ይሄ ነው አለ። አዎ የጉንዳን ጉልበት ይስጠን። ጉንዳን እሱን የሚመስለውን ወንድሙን እሱን የሚመስለውን እኩያውን ተሸክሞ ሲሄድ እንደ ቀድሞ ብቻውን እንደሚሄደው ነው የሚፈጥነው። በህይወት ላይ ትልቅ በረከት የሰው አመል ካልከበደን፣ የትዳራችሁ አመል ከከበዳችሁ፣ የዘመዶቻችሁ አመል ከከበዳችሁ፣ ይሄ የበረከት ኑሮ አይደለም ወገኖች። የበረከት ኑሮ መሸካከም ነው። የበረከት ኑሮ መሸካከም ነው። የበረከት ኑሮ አብረውን የሚኖሩት ሰዎች ጠባይ ካልደነቀን ነው። አዎ በባህላችን ብንመራረቅ እግዚአብሔር የጉንዳን ጉልበት ይስጠን። ወገናችን እንዳይከብደን፣ ትዳራችን እንዳይከብደን፣ ዘመዶቻችን እንዳይከብዱን፣ ወዳጆቻችን እንዳይከብዱን፣ የሰው አመል እንዳይከብደን እግዚአብሔር ይርዳን። አዎ ህብስቱ ተደራርቦ ነበር የሚቀመጠው። የእስራኤል ልጆች እንዲሸካከሙ የእግዚአብሔር ዓላማ ነበር። ህብስቱ በሐዲስ ኪዳን ያለው ትርጓሜ ምንድነው? የህብስቱ ትርጓሜ የቅዱስ ቁርባን ምሳሌ ነው። ህብስቱ መተያያ ነው ብያችኋለሁ። ህብስቱ መተያያ ነው። ቅዱስ ቁርባን የጌታ ስጋና ደም እኛ እግዚአብሔርን የምናይበት፣ እግዚአብሔር እኛን የሚያይበት ነው። ቅዱስ ቁርባን ለእግዚአብሔር መስዋዕት አድርገን የምናቀርበው አይደለም። እግዚአብሔር በአንድ ልጁ መስዋዕትነት ስላዳነን እግዚአብሔርን የምናመሰግንበት፣ የክርስቶስን ሞትና ትንሣኤ የምናዘክርበት የበረከት ማዕድ ነው። በቅዱስ ቁርባን ውስጥ የክርስቶስን ሞትና ትንሣኤ እናስባለን። ስለዚህ ቅዱስ ቁርባን በምንወስድበት ጊዜ ማንን እናያለን? አዳኛችንን እናየዋለን። ይሄ ብቻ አይደለም፣ እግዚአብሔርም እኛን ያየናል። የቅዱስ ቁርባን ዓላማው መተያያ ነው። ይሄ ብቻ አይደለም፣ ህብረትም ነው። ቅዱስ ቁርባን ምእመናን ከእግዚአብሔር ጋር፣ ምእመናን እርስ በርሳቸው ያላቸውን አንድነትና ህብረት የሚጠብቅ ነው። የአንድነት ማሰሪያ ነው። በአንደኛ ቆሮንቶስ በምዕራፍ 10፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። በስጋ የሆነውን እስራኤል ተመልከቱ፣ መስዋዕቱን የሚበሉ የመሠዊያው ማህበርተኞች አይደሉምን ይላል። እንግዲህ ከአንድ ህብስት መብላት የመንፈስን አንድነት ይገልጻል። ከአንድ ጽዋ መጠጣት የመንፈስን አንድነት ይገልጻል። ስለዚህ ቅዱስ ቁርባንን በምንመለከትበት ጊዜ ህብረትን ነው የሚያሳየው ከእግዚአብሔርና ከምእመናን ጋር። እንደውም የሀገራችን ሊቃውንት መብል መጠጥ ያፋቅራል፣ ስለዚህ እንድንፋቀር በመብልና በመጠጥ ቅዱስ ቁርባንን አደረገልን ይላሉ። የቅዱስ ቁርባን ዓላማው አሁንም በምእመናን መካከል ህብረትን፣ መተሳሰርን መፍጠር ነው። ምክንያቱም የቤተ ክርስቲያን ትልቅ ኃይሏ አንድነቷ ነው። የቤተ ክርስቲያን ትልቅ ብርታቷ አንድነቷ ነው። በጠላት መንግስት ላይ አስፈሪ የምትሆነው ቤተ ክርስቲያን አንድ ስትሆን ነው። አንድ በምንሆንበት ጊዜ የእግዚአብሔር በረከት አለ፣ የእግዚአብሔር ጸጋ አለ፣ የእግዚአብሔር ኃይል አለ። ይሄንንም በቅዱስ ቁርባን ውስጥ እናገኘዋለን። አዎ እግዚአብሔር እንዳንረሳ ይፈልጋል። እንዳንረሳ ከሚፈልጋቸው ነገሮች አንዱ ምንድነው ስንል ህብረት ነው።
በዛሬው ዘመን ህብረትን እየረሳን ያለ ነው። ህብረትን እየረሳን ያለ ነው። ተፈጥሮዬ የምንለው ነገር አለ። አስተዳደጌ የምንለው ነገር አለ። እኔ በሰው መካከል መቀላቀል አይሆንልኝም የምንለው ነገር አለ። ነገር ግን ኢየሱስ ክርስቶስ በቀራንዮ አደባባይ ደሙን ያፈሰሰው ግለሰብን ለማዳን አይደለም፣ የዳነች አንዲት ቤተክርስቲያንን ለመመስረት ነው። ስለዚህም ህብረትን በምንጠላበት ጊዜ ክርስቶስ የሞተበትን የደሙን ዓላማ ማቃለላችን ነው። የኛ አስተዳደግ፣ የኛ የደረሰብን ታሪክ ሌላ ጉዳይ ነው። የእግዚአብሔር ዓላማው ግን በህብረት እንድንቀመጥ ነው። ቤተክርስቲያን የሚለውን ቃል ስንመለከት ህብረትን ነው የሚያመለክተው። ቤተክርስቲያን ተብሎ ወደ አማርኛችን ወደ ግዕዙ የተመለሰው የግሪኩ ቃል አቅሌሲያ ነው የሚለው። ጉባኤ፣ ስብስብ ማለት ነው። በአብ በወልድ በመንፈስ ቅዱስ ስም ያመኑ፣ በክርስቶስ አዳኝነትና አምላክነት ያመኑ፣ በስሙ የተጠመቁ፣ ለእርሱ ለመኖር የቆረጡ፣ ከክፉ ዓለም ጋር ለመዋጋት የቃሉን ትጥቅ የታጠቁ የምእመናን አንድነት ነው። የምእመናን ህብረት ነው ቤተክርስቲያን የምንለው። ቤተክርስቲያን የሚለውን ቃል በምንመለከትበት ጊዜ የሚያመለክተን ይሄንን ነው። ለምሳሌ ቤተ አይሁድ እንላለን። ምን ማለታችን ነው? የአይሁድ ወገን ማለታችን ነው። ቤተ እስራኤል እንላለን። ምን ማለታችን ነው? የእስራኤል ወገን ማለታችን ነው። ቤተ ክርስቲያን ስንልም የክርስቲያን ወገን ማለታችን ነው። ስለዚህ ቤተ ክርስቲያን የሚለው ቃል ህብረትን ነው የሚያመለክተው። ህብረትን ነው የሚያመለክተው። ህብረት ደግሞ ኢየሱስ ክርስቶስ ያስተማረውም የሞተበትም ዓላማ ነው። ለቤተ ክርስቲያን የተሰጡትን ምሳሌዎች ስንመለከት ህብረትን ነው የሚያሳየው። የመጀመሪያው መንጋ የሚል ነው። መንጋ ለቤተ ክርስቲያን የተሰጠ ምሳሌ ነው። አንድ በግ ብቻውን ምን አይሆንም? መንጋ አይሆንም። ብዙ በጎች ምን ይሆናሉ? መንጋ ይሆናሉ። ስለዚህ ቤተ ክርስቲያን መንጋ ናት፣ ወይም ምን ማለት ነው? ህብረት ናት። አብራ የምትጓዝ ናት። በህብረት ለምለም ሳር አለ፣ በህብረት ጥሩ ውሃ አለ፣ በህብረት እረኛ አለ። ቤተ ክርስቲያን ግን ግለሰብ አይደለችም። ቤተ ክርስቲያን ምንድናት? ህብረት ናት። ህብረት ናት። ስለዚህ ግለኝነታችንን መጣል ያስፈልጋል። ለቤተ ክርስቲያን ዓላማ መተባበር ያስፈልጋል። ለህብረት ማለት ነው። በሐዋርያት ሥራ 20:28 ላይ፣ የሐዋርያት ሥራ 20:28 ላይ እንደዚህ ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ቤተክርስቲያን ምን አላት? መንጋ አላት። ይሄ ማለት ምን ማለት ነው? የሕያዋን ስብስብ ማለት ነው። መንጋ ሕያው ነገር ነው። የሕያዋን ስብስብ ማለት ነው። ቤተክርስቲያን በክርስቶስ ሕይወትን ያገኙ የሕያዋን ህብረት ናት። ቃሉን አስተውሉ። በገዛ ደሙ የዋጃትን ማን ነው የዋጃት የገዛት? ኢየሱስ ክርስቶስ ነው። በብርና በወርቅ አይደለም፣ በገዛ በደሙ ዋጋ ነው ቤተክርስቲያንን የገዛት። አስተውሉ። እቃ የሚሸጥ ነጋዴ አለ፣ እቃ የሚገዛ ባለቤት አለ። እቃ የሚሸጠው ነጋዴ እቃውን አድሮ ባየው ቁጥር እንደው በሄደልኝ እያለ ይመኛል። ምነው አምላክ ይሄ እቃ እንደው በሄደልኝ፣ ምነው ደግሜ ባላየው ይላል። እቃውን የገዛው ሰውዬ ግን ሁል ጊዜ እቃውን ማየት ይፈልጋል። ሲያጣው ያ እቃ የት ደረሰ ይላል። በገዛ ደሙ የዋጃትን ሁል ጊዜ ሊያየን የሚፈልግ የገዛን አለ። እሱ ማን ነው? ኢየሱስ ክርስቶስ ነው። ሁል ጊዜ በጸሎት ስንንበረከክ፣ ሁል ጊዜ በህብረት ስንሰባሰብ፣ ሁል ጊዜ ቃሉን ስንሰማ ሊያየን ይፈልጋል። የገዛ እቃውን እድሜ ልኩን እንዲያየው ይፈልጋል። የገዛን ኢየሱስ ክርስቶስ ሁል ጊዜ በቤቱ ሊያየን ይፈልጋል። ሁል ጊዜ በቅድስና ሊያየን ይፈልጋል። የገዛነው እቃ ሲጠፋ እንፈልጋለን። ሲጠፋ የት ሄደ ብለን እንቆጣለን። ከእግዚአብሔር ቤት በምንኮበልልበት ጊዜ እግዚአብሔር የሄድንባቸውን ሰዎች ሳይቀር ያውካቸዋል፣ ይቆጣቸዋል። ስለዚህ በሰላም ያሉትን ሰዎች እናውካለን ማለት ነው ከእግዚአብሔር ስንኮበልል። ኃይለኛ ባል ያላት ሴት ኮብልላ ወደ ወላጆቿ ስትሄድ እንግዲህ አንዴ ትዳር ከያዙ በኋላ ምንም ዋጋ የለውም፣ አርፈሽ እዛው ተቀመጭ፣ ሂጂ እዛው ደሪ ነው የምትባለው። ምክንያቱም ባልየው ከመጣ እነሱንም ያውካቸዋል። የሚያምርባት በትዳሯ መሆኗ ነው።
ወገኖቼ እኛም ከእግዚአብሔር ቤት ኮብልለን በምንሄድበት ጊዜ አያምርብንም። እዛ ያሉትን ጭምር ሰላም ነው የምንነሳው። እግዚአብሔር እኛን ሲፈልግ እነሱንም ይቀጣል። ስለዚህ ለሌላውም እንቅፋት እንዳንሆን ለራሳችንም እንዳንጎዳ ከደጉ ጌታ ጋር መኖር አለብን። ከገዛን ጌታ ጋር በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ። መንፈሳዊ ህብረት የሰባኪ አይደለም፣ የቄስ አይደለም፣ የጳጳስ አይደለም። ቤተክርስቲያን የማን ናት? የእግዚአብሔር ናት። የእግዚአብሔር ናት። ሰባኪ ቢያስቀይም ከህብረት መራቅ የለም። ቤተክርስቲያን የእግዚአብሔር ናት። ይሄ ህብረት ቤተክርስቲያን ነው። አንድነት በስሙ ያለ አንድነት ቤተክርስቲያን ነው። ከማንም ጋር ብንቀያየም አይሆንም፣ እርቅ ፈጽመን እንቀጥላለን። ቤተክርስቲያን የእግዚአብሔር ናት። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። የቤተክርስቲያን ባላደራዋ የበላይ ጠባቂዋ ማን ነው? መንፈስ ቅዱስ ነው። የሚታዩ ደግሞ እረኞችን እርሱ ሾሞልናል። ስለዚህ ህብረትን የሚመሩ ቤተክርስቲያን የሚመሩትን ልናከብራቸው፣ እነሱም ደግሞ በእግዚአብሔር ቃል ሊመሩ ያስፈልጋል። ቤተክርስቲያን ልክ እንደዚህ ስርዓት አላት፣ ስርዓት አላት። ያለ ስርዓት በመረንነት የምትጓዝ አይደለች። መደማመጥ አላት፣ መንፈሳዊ አስተዳደር አላት። ሁለተኛው የቤተክርስቲያን ምሳሌ ህንጻ የሚል ነው። ህንጻ የሚል ነው። ኤፌሶን 2 ቁጥር 20 ላይ ህንጻን ስንመለከት አንድ ብሎኬት ብቻውን ወይም አንዱ ጡብ ብቻውን ምን አይሆንም? ህንጻ አይሆንም። ይሄ ብቻ አይደለም። አንዱ ጡብ እዛ ጋር አንዱ ጡብ እዚህ ጋር ሆኖ ህንጻ ይሰራል እንዴ? መገጥገጥ አለበት። ይሄ ብቻ አይደለም። አንዱ በአንዱ ላይ ምን ማለት አለበት? መደራረብ አለበት። ቤት የሚሆነው በመሸካከምና በመጠጋጋት ነው። ትንሽ ቀዳዳ ሲኖር እንደውም በሲሚንቶ ይተኮሳል፣ ቀዳዳው ይደፈናል። ስለዚህ ለእግዚአብሔር መንፈሳዊ መኖሪያ እንድንሆን እርስ በርሳችን ምን ማለት አለብን? መቀራረብ፣ ወዳጅ መሆን አለብን። እርስ በርሳችን መሸካከም አለብን። ይህን እንድናስተውል እግዚአብሔር ይርዳን። ስለዚህ ቤተክርስቲያን በህንጻ ከተመሰለች ቤተክርስቲያን ምንድን ናት? ህብረት ናት። አንድ ጡብ ብቻውን ህንጻ አይሆንማ። ስለዚህ እኛን የሚመስል እንደ እኛ የእግዚአብሔር ፍቅር ያለው በክርስቶስ አዳኝነት ከሚያምነው ጋር ህብረት ማድረግ አለብን። ሌላው ምሳሌው ምንድነው ስንል አካል ነው። የመጨረሻው ቃላችን ነው። አንደኛ ቆሮንቶስ 12 ሙሉውን እናንተ እቤት ገብታችሁ እንድታነቡት እጋብዛችኋለሁ። ቤተክርስቲያን በአካል ተመስላለች። አካል የተለያዩ የሰውነት ክፍሎች አሉት። የተለያዩ የሰውነት ክፍሎች ስላሉት ብዙ አካል አይባልም። ስንት አካል ነው? አንድ አካል ነው። የተለያየ ቋንቋ፣ የተለያየ አስተሳሰብ፣ የተለያየ ኑሮ ደረጃ ሊኖረን ይችላል። በቤተ ክርስቲያን ግን ምንድነን? አንድ አካል ነን። በአካል ውስጥ ያሉ የሰውነት ክፍሎች የሚኖሩት ለማን ነው? ለራስ ክብር ነው። ራስ ያዛቸዋል፣ ትእዛዝ ይቀበላሉ፣ ይፈጽማሉ። የሚኖሩትም ለራስ ክብር ነው። እኛ አካል ነን። የአካሉ ራስ ማን ነው? ክርስቶስ ነው። የእሱን ምሪት መቀበል ያስፈልጋል። በአካል ዓለም ላይ አያስፈልግም የሚባል የለም። ሁሉም ያስፈልጋል። ሁሉም ድርሻ አለው። በቤተ ክርስቲያንም ሁሉም አስፈላጊ ነው። ሁሉም ጸጋ አለው። በአካል ዓለም ላይ የምናፍርባቸው የአካል ክፍሎች አሉ። ስለምናፍራባቸው ቆርጠን አንጥላቸውም። እንደውም በድርብ ክብር እናከብራቸዋለን። በቤተ ክርስቲያንም የምናፍርባቸው ደካማ ሰዎች ሊኖሩ ይችላሉ። ግን ልንሸፍናቸው ይገባል። ልናግዛቸው ይገባል። ተጣጥሎ መሄድ የለም በቤተ ክርስቲያን። አንድ የአካል ክፍል ቢታመም መላው ሰውነት ይታመማል። ስለዚህ በቤተ ክርስቲያን ያለ አንዱ ቢቸገር የሱ ችግር የሁላችን ችግር። ለምሳሌ ደግሞ የአንዱ ደስታ ደስታችን ነው። አሁን ቀኝ እጅ በሰራ የሚያጌጠው ምንድን ነው? ግራ እጅ እኮ ነው። ግን መቀናናት የለም። እንደውም እዚህ ጣቱ ላይ ወርቅ ቀለበት ያደረገ ሰው መንገድ ላይ ብታዩ እግሩ ሁሉ ይነጥራል። እንዴ ቀለበት ያደረገው ግራ እጅ ነው። እግር ምን ሆኖ ነው? አይ እንግዲህ አስተሳሰቡ ምን እያለ መሰላችሁ? ከሰውነት ክፍላችን ያልሰራች ግራ እጅ ስለተሸለመች ታላቅ ደስታ ስለተሰማን መሬት አይንካን ብለን ዛሬ አውጀናል ነው። በአካል ዓለም መቀናናት የለም። ያንዱ ክብር ክብር ነው፣ ያንዱ መከራ መከራ ነው። ስለዚህ ወገኖቼ በቤተ ክርስቲያን ዓለም ውስጥ የወንድማችን ሀፍረቱ የኛ ሀፍረት ነው፣ ክብሩ የኛ ክብር ነው። ይሄን ነገር እየረሳን ያለ ነው። ይሄን እንዳንረሳ እግዚአብሔር ይፈልጋል። ይሄንን እንዳንረሳ እግዚአብሔር ይርዳን። መንፈሳዊ ህብረት ያስፈልገናል።
ይሄ ቆም ብለን የምናስብበት ጉዳይ አይደለም። አማራጭ የሌለው ጉዳይ ነው። አማራጭ የሌለው ጉዳይ ነው። የተለያየ ጸጋን እግዚአብሔር ለቤተ ክርስቲያን ሰጥቷል። የተለያየ ጸጋን ደግሞ የምናገኘው እርስ በርሳችን ስንገናዘብ፣ እርስ በርሳችን ስንጠጋጋ ነው። እኔ ያለኝን እናንተ የላችሁም፣ እናንተ ያላችሁ እኔ የለኝም። አንድ ስንሆን ግን ጸጋን እንከፋፈላለን። የእግዚአብሔር ስራ ይሮጣል፣ አካላትም ይሟላሉ። ክብር ለእግዚአብሔር ይሁን።